አሰላሙ አለይኩም ወበረካቱ። ኢንሻአላህ ዛሬ ሪያድ ሷሊሂን ክፍል 1 በኡስታዝ ኢብን ሙነወር አብረን እናዳምጣለን።
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام رسول الله وعلى آله وصحبه واهتدى بهداه واقتفى بأثره واستنى بسنته وبعد። ይህ የሪያዱ ሳሊሕን ኪታብ ደርስ ነው። ቀጥታ ወደ ደርሱ ከመግባቴ በፊት ጥቂት ነጥቦችን ማንሳት እወዳለሁ። መጀመሪያ ማንሳት የምፈልገው ነገር ከኪታቡና ከኪታቡ አዘጋጅ ጋር አጠር ያለ ትውውቅ ማድረግ ነው። ይህን ማድረግ የፈለግኩበት ምክንያት በርካቶች ላይ የሚስተዋል አንድ ክፍተት ስላለ ነው። እሱም የሆነን ኪታብ ቀርተው የኪታቡን ርዕስ ትርጓሜና የኪታቡን አዘጋጅ የማያውቁበት ሁኔታ ያጋጥማል። ለምሳሌም ቡሉጉል መራም የሚባለውን ኪታብ ቀርተው ቡሉጉል መራም ማለት ትርጉሙ ምን እንደሆነ የማያውቁ ወይም አዘጋጁ ማን እንደሆነ የማያውቁ ብዙ ሰዎች ያጋጥማልና ይህ እንዳይሆን በሚል በመጀመሪያ ስለ ኪታቡ አዘጋጅና ስለ ኪታቡ ጥቂት ነገር ማለት እወዳለሁ። የመጀመሪያው ነጥብ ከአዘጋጁ ጋር መተዋወቅ ነው። የሪያዱ ሳሊሕን ኪታብ አዘጋጅ ስማቸው የሕያ እብን ዘከሪያ፣ የሕያ እብኑ ዘከሪያ ይባላሉ። አነወዊ፣ የሕያ እብኑ ዘከሪያ አነወዊ ወይም አነዋዊ። ነወዊ የተባሉት ወደ ሀገራቸው ነዋ ተጠግቶ ነው። ሀገራቸውን ለመግለጽ ነው፣ የነዋ ሰው ለማለት። ነዋ የዛሬዋ ሶሪያ ውስጥ የምትገኝ ግዛት ናት። ኩንያቸው አቡ ዘከሪያ፣ የዘከሪያ አባት በመባል ይታወቃሉ። እንዲሁ ኩንያ እንጂ ዘከሪያ የሚባል ልጅ ኖሯቸው አይደለም። እንዳውም አላገቡም ከናካቴው። ለቀባቸው ቅጽል ስማቸው ሙሕዩዲን እያሉ ይጠሯቸዋል አንዳንዶች። ሼኹ ረሒመሁላህ ግን ሙሕይዲን ብሎ የጠራኝን ይቅር አልለውም ስላሉ መጠንቀቅ ያስፈልጋል። ይህን ያሉት ራሳቸውን ዝቅ ለማድረግ እንጂ አይገባኝም ለማለት እንጂ የቃሉ ትርጓሜ መጥፎ ሆኖ አይደለም። ስለዚህ በዚህ ለቀብ ልንጠራቸው አይገባም። እግረ መንገዱን ጥቆማውን ለማስታወስ ስለፈለግኩ ነው። መዝሀባቸው ሻፊዕያ ሲሆን የኖሩት በደማስቆ ከተማ ነው። የተወለዱት በ631 ዓመተ ሂጅራ ሲሆን የሞቱት ደግሞ በ676 ዓመተ ሂጅራ ነው። ስለዚህ ዱንያ ላይ የቆዩት ለ45 ቀናት ብቻ፣ ለ45 ዓመታት ብቻ ነው ማለት ነው። በዚህች አጭር ቆይታቸው ሼኹ ረሒመሁላህ ለሙስሊሙ ማህበረሰብ ዛሬም ድረስ የሚያገለግሉ ውድ የሆኑ ድርሳኖችን ጥለው አልፈዋል። ስለሳቸው ይህንን ካልን ኪታቡን በተመለከተ አጠር ያለ ነገር ማንሳት እወዳለሁ። የመጀመሪያው ሪያድ ሳሊሒን ማለት ምን ማለት ነው? የቃል በቃል ፍቹ ሪያድ ጨፌ ማለት ነው። አሳሊሒን ደጋጎች። ስለዚህ ሪያዱ ሳሊሒን የደጋጎቹ ጨፌ ማለት ነው። የደጋጎቹ ጨፌ። ኪታቡ በርካታ አድናቆትን ከተለያዩ ዑለማ ያተረፈ ኪታብ ነው። በውስጡ ወደ መልካም የሚያነሳሱ፣ ከክፉ የሚገቱ፣ ልብን የሚያረጡ፣ የሚያለሰልሱ፣ ተቅዋን የሚያላብሱ፣ ነፍስያን የሚጫኑ፣ እኩይ ምግባርን የሚኮንኑ በርካታ ቁርአናዊ አንቀጾችና ነቢያዊ ሐዲሶችን የያዘ ኪታብ ነው። ሪያድ ሳሊሒን በየቤቱ ሊጠፋ የማይገባው ምርጥ የህይወት መመሪያ ኪታብ ነው። ሪያድ ሳሊሒን ውብ በሆነ አሰካካ የተሰካካ፣ ድንቅ በሆነ መልኩ በየዘርፉ የተከፋፈለ ኪታብ ነው። ሪያድ ሳሊሒን ራሳችንንም ቤተሰባችንንም ያለንበትን ለመገምገም፣ የዘነጋነውን ለማስታወስ፣ ችላ ካልነው ለመገሰጽ፣ ወጣ ካልንበት ደግሞ ለመመለስ የሚያግዝ ድንቅ ጥንቅር ነው። ሪያድ ሳሊሒን ሼክ እብን ዑሰይሚን ረሒመሁላህ እንደሚሉት ከየዘርፉ ጠቃሚ የሆኑ ቁም ነገሮችን አካቶ የያዘ እውነትም ሪያዱ ሳሊሒን የደጋጎች ጨፌ የሆነ ኪታብ ነው። ወደ አዘጋጁ መግቢያ፣ ወደ ኪታቡ መግቢያ ስገባ ሼኹ ረሒመሁላህ መግቢያቸው ላይ ካነሷቸው ቁም ነገሮች አንዱ የተፈጠርንበትን ዓላማ ማስታወስ ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን የሚለውን አንቀጽ አስፍረዋል። አላህ ስብሓነሁ ወተዓላ ሰውንም ጅንንም ጅኖችንም ሰዎችንም እኔን እንዲያመልኩ ቢሆን እንጂ አልፈጠርኩም የሚለውን አንቀጽ ካሰፈሩ በኋላ የተፈጠርንበትን ዓላማ ልንዘነጋ እንደማይገባ፣ ለዚህ ለአምልኮት የተፈጠሩ አካላት በዱንያ ብልጭልጭ ህይወት ተታለው የተፈጠሩበትን ዓላማ ዘንግተው ዱንያ ዘላቂነት የሌላትችን ብልጭልጭና ጠፊ ሀገር እንዳይከታተሉ፣ በእሷ እንዳይሸወዱ አሳስበዋል።
ከዛም በተጨማሪ ከዱንያ ነዋሪዎች ውስጥ እጅግ ብልጦቹ ማለት እነዚህ አላህን በእጅጉ የሚያመልኩት እንደሆኑ፣ ከማንም በላይ ልኳን ያወቁት ደግሞ እነዚያ ችላ ያሏት የናቋት ሰዎች እንደሆኑ አስታውሰዋል ሼኹ ረሒመሁላህ። ለዚህ ሀሳባቸው ማጠናከሪያ የሚሆን ዘንድ የኢማሙ ሻፊዒ ረሒመሁላህ ግጥም ነው የሚባል አንድ የዙህድ ስንኝን አስፍረዋል። إن لله عبادا فطنا طلقوا الدنيا وخافوا الفتنا። ለአላህ ንቁ የሆኑ ጮሌ የሆኑ ባሮች አሉት፣ ዱንያን ፈተው ፊትናዋን የፈሩ የሆኑ፣ ዱንያን ፈተው ፊትናዋን የሸሹ የፈሩ የሆኑ የነቁ ባሮች አሉት። نظروا فيها فلما علموا ወደ ዱንያም ተመለከቱና ሲያውቁ ጊዜ أنها ليست لحي وطنا ህያው ለሆነ ሰው መኖሪያ እንደማትሆን በተረዱ ጊዜ፣ ምክንያቱም ጠፊ ናት መጨረሻዋ። ስለዚህ ቋሚ የሆነ ህይወት የለም ዱንያ ላይ። እናም ዱንያ ለህያው ለሆኑ አካላት መኖሪያ እንዳልሆነች በተረዱ ጊዜ ጀዐሉሃ ሉጀተን ልክ እንደ ጥልቅ ባህር አደረጓት፣ ቆጠሯትና ወተኸዙ ሳሊሐ አልአዕማል ፊሃ ሱፉና መልካም ስራዎችን በእሷ ላይ ልክ እንደ ጀልባ ያዙ፣ መሸጋገሪያ ያደረጓት፣ ወደ ዱንያ ወደ አኺራ መሸጋገሪያ ያደረጓት ማለት ነው። ሼኹ ረሒመሁላህ ይህን ካነሱ በኋላ አለፍ ብለው ስለ በመልካም ነገር መረዳዳት የሚያወሱ ሸሪዓዊ ማስረጃዎችን በመዘርዘር የቁርአን አንቀጽና ሐዲሶችን ከዘረዘሩ በኋላ ኪታቡን ለማዘጋጀት ያነሳሳቸውን ምክንያት ጠቆም አድርገዋል። በመጨረሻም ይህ ታላቅ ባለውለታችን እንዲህ ብለዋል። ወአርጁ ተስፋ አደርጋለሁኝ ይላሉ ሼኹ ረሒመሁላህ፣ إن تم هذا الكتاب ይህ ኪታብ ፍጻሜ ላይ ከደረሰ ከተቋጨ፣ أن يكون سائقا للمعتني به إلى الخيرات ትኩረት ለሚሰጠው ሰው ወደ ኸይር የሚወስደው መሪው እንዲሆነው ሳቢው ጎታቹ እንዲሆነው ተስፋ አደርጋለሁኝ። حاجزا له عن أنواع القبائح والمهلكات ከየትኛውም አይነት አስቀያሚ መጥፎ ነገሮችና አጥፊ ነገሮች ገች እንዲሆነው ገዳቢ እንዲሆነው ተስፋ አደርጋለሁኝ ይላሉ። ከዚያም وأنا سائل እኔ እጠይቃለሁኝ ይላሉ። أخا انتفع بشيء منه ከዚህ ኪታብ በሆነ ክፍሉ የተጠቀመን ወንድም أن يدعو لي ዱዓ እንዲያደርግልኝ እለምናለሁ። ولوالدي ለወላጆቼም እንዲሁ፣ ومشايخي ለሼኾችም እንደዚሁ፣ وسائر أحبابنا والمسلمين أجمعين ለሌሎችም ወዳጆቻችንና በአጠቃላይ ለሙስሊሞችም ዱዓ እንዲያደርግ እለምናለሁኝ እጠይቃለሁ ይላሉ። አላህ ስብሓነሁ ወተዓላ መልካም ስራቸውን ይቀበላቸው፣ ደካማ ነገሮቻቸውን ይቅር ይበላቸው፣ ያለፉባቸውን የተሳሳቱባቸውን አላህ ይለፍላቸው። ሌሎችም ወላጆቻቸውን፣ መሻይኾቻቸውን፣ ሌሎች ወዳጆቻቸውና ሙስሊሞችን በአጠቃላይ አላህ የሞቱትን ይቅር ይበላቸው፣ ያሉትንም አላህ ለመልካም ይወፍቃቸው። ወደ ደርሳችን ስንገባ ማስታወስ የምፈልገው ነገር አንደኛ፣ በተቻለ አቅም ይህን ደርስ የምትከታተሉ ወንድሞችና እህቶች ኪታብ ይዛችሁ ብትከታተሉ መልካም ነው እላለሁ። ይህ እንግዲህ ከተቻለ ነው። በተለያየ ምክንያት ይህን ማድረግ ያልቻለ አቅሙ የፈቀደውን ይጠቀም። ሁለተኛ ማንሳት የምፈልገው ነጥብ በደርስ አሰጣጥ ላይ አካሄዱ እንዲህ ቢሆን የምትሉት ካለ ከመጠቆም ወደኋላ እንዳትሉ። ጉዳዩ የጋራ ጉዳይ ነው። ሀሳባቸው ግን ከሌሎች ሀሳብ ጋር አብሮ ስለሚታይ እያንዳንዱ ጥያቄ መልስ ባያገኝ ቅር እንዳትሰኙ። ሌላው ነጥብ ስህተቶች ወይም እርማት የሚፈልጉ ነገሮች ካሉ የጋራ ኃላፊነት ነውና ጠቁሙ። አይመለከተኝም ማለት እስላማዊ አደብ አይደለም። አራተኛው ነጥብ ከዚህ ባለፈ በመጀመሪያ በየርዕሱ ያሉትን የቁርአን አንቀጾች ወይም ነቢያዊ ሐዲሶችን ረጋ ብዬ ለመተርጎም እሞክራለሁ። ከዚያም ከማስረጃዎቹ የሚወሰዱትን ቁም ነገሮች በነጥብ በነጥብ አስቀምጣለሁ ኢንሻአላህ የቻልኩትን ያክል። ቀጥታ ወደ ኪታቡ። ቢስሚላህ ራሕማን ራሒም። እጅግ ርህሩህና አዛኝ በሆነው በአላህ ስም እንጀምራለን ኪታባችንን። ባብ ይህ ርዕስ ነው፣ ምዕራፍ እንደማለት ወይም ሼኹ ረሒመሁላህ በኪታብ ውስጥ ያሉ ርዕሰ ጉዳዮችን በርዕስ በርዕስ ከፋፍለው በውስጥ እንደገና በንዑስ በንዑስ ክፍል ደግሞ መልሰው ይከፍላሉ። በቁርአን አንቀጾች እየከፈቱ በሐዲሶች ያስከትላሉ። እዚህም ላይ የምናገኘው ተመሳሳይ ነገር ነው። የመጀመሪያ የተከፈተበት ርዕስ አልኢኽላስ፣ ኢኽላስን የሚመለከት ርዕስ ነው። ወኢሕዳር ንያ፣ ንያን ማስገኘትንም የሚመለከት ርዕስ ነው። ፊ ጀሚዕ አልአዕማሊ ወልአቅዋሊ፣ በሁሉም الأعمال ተግባሮች፣ والأقوال ንግግሮች፣ በሁሉም ተግባሮችና ንግግሮች፣ والأحوال በሁሉም ሁኔታዎች፣ البارزة ግልጽ የሚሆኑ፣ والخفية ስውር የሚሆኑ ተግባሮችና ንግግሮች ላይ በሁሉም ነገር ላይ ንያን ማስገኘት ኢኽላስን ማስገኘትን የሚመለከት ርዕስ ነው። ኢኽላስ ማለት አላህን ስብሓነሁ ወተዓላ መለየት ማለት ነው። በአምልኮት እሱን ብቻ ማሰብ። አንድ ባሪያ በሚሰራው አምልኮት አላህን ብቻ እንጂ ማንንም ላያስብ፣ ይሄ ኢኽላስ እንለዋለን። ቃል አላሁ ተዓላ፣ ከፍ ያለው የላቀው ጌታ አላህ ስብሓነሁ ወተዓላ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን። አልታዘዙም ይላል አላህ ስብሓነሁ ወተዓላ። ወማ ኡሚሩ አልታዘዙም፣ ኢላ ሊያዕቡዱ ላሃ አላህን እንዲያመልኩ እንጂ አላህን እንዲገዙ እንጂ አልታዘዙም። ሙኽሊሲና ያጠሩ ሆነው፣ ለሁ ዲነ ዲንን ለሱ አምልኮትን ለሱ ያጠሩ ሆነው እንዲገዙት እንጂ አልታዘዙም። ሑነፋአ ወደ ሐቅ ያዘነበሉ እውነቱ ላይ ቀጥ ያሉ ሆነው እንዲገዙት እንጂ አልታዘዙም። ወዩቂሙ ሶላተ ሶላትንም በአግባቡ እንዲሰግዱ እንጂ፣ ወዩእቱ ዘካተ ዘካንም በአግባቡ እንዲሰጡ እንጂ አልታዘዙም። ይህም ማድረግ ደግሞ ወዛሊከ ዲኑል ቀይማ ቀጥተኛው ሃይማኖት ነው። ይሄ ለአህሉል ኪታብ የታዘዙት ይሄ ነበር እያለን ነው አላህ ስብሓነሁ ወተዓላ። ስለዚህ መልእክቱ ሁሉንም የሚመለከት ነው። ወቃለ ተዓላ አሁንም ከፍ ያለው የላቀው ጌታ አላህ ስብሓነሁ ወተዓላ ምን ይላል? ለን የናለ ላሃ ሉሑሙሃ ወላ ዲማኡሃ። ለሐጅ ስርዓት የሚወሰዱ ከብቶችና ግመሎች የሚታረደው እርድ ስጋዎቻቸውና ደሞቻቸው ለአላህ አይደርሰውም። ለን የናለ ላሃ አላህን አይደርሰውም፣ አላህን አያገኘውም፣ አይደርሰውም። ሉሑሙሃ ስጋዎቻቸው፣ ወላ ዲማኡሃ ደሞቻቸውም እንዲሁ አይደርሰውም። ወላኪን የናሉሁ ተቅዋ ሚንኩም፣ ወላኪን ነገር ግን፣ ወላኪን ነገር ግን፣ የናሉሁ ተቅዋ ተቅዋ ነው የሚደርሰው። የናሉሁ ይደርሰዋል፣ አተቅዋ ተቅዋ ኢኽላስ ነው የሚደርሰው፣ እሱም መፍራት ነው የሚደርሰው። ሚንኩም ከእናንተ። ቀደምት የጃሂልያ ሰዎች ወደ ሐጅ የሚወስዷቸውን ከብቶችና ግመሎች ካረዱ በኋላ ካዕባ ላይ ደማቸውን ይለቀልቁ ነበር። ሰሃቦችን ተመሳሳይ ስራ ሊያደርጉ ሲጠይቁ አላህ ስብሓነሁ ወተዓላ ይችን አንቀጽ አወረደ። አላህ የእናንተን ደም መለቅለቃችሁን ማየት አይደለም የሚፈልገው፣ ደም አይደርሰውም፣ ስጋ አይደርሰውም። ለን የናለ ላሃ አላህን አይደርሰውም። ሉሑሙሃ ስጋዎቻቸው የምታርዷቸው እርዶች ስጋዎቻቸው አይደርሰውም። ወላ ዲማኡሃ ደሞቻቸውም አይደርሰውም። ወላኪን ነገር ግን የናሉሁ ተቅዋ ሚንኩም ከእናንተ ያለው ተቅዋ ነው የሚደርሰው። ኢኽላሳችሁ፣ እሱን ማሰባችሁ፣ የእሱን ፊት አስባችሁ መፈጸማችሁ ነው የሚደርሰው። ወቃለ ተዓላ አሁንም የላቀው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ቁል በል ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም ለህዝባቸው እንዲያደርሱ፣ إن تخفوا ما في صدوركم በደረቶቻችሁ ውስጥ ያለውን ብትደብቁ፣ በልቦቻችሁ ውስጥ ያለውን፣ إن تخفوا ብትደብቁ፣ إن تخفوا ብትደብቁ፣ ما في صدوركم በደረቶቻችሁ ውስጥ ያለውን የምታስቡትን ነገር ብትደብቁት፣ أو تبدوه ወይም ግልጽ ብታደርጉትም፣ أو ወይም تبدوه ግልጽ ብታደርጉትም፣ يعلمه الله አላህ ያውቀዋል። يعلمه الله አላህ ያውቀዋል። ስለዚህ አላህን አስባችሁ እያንዳንዱ ነገር ሰወራችሁትም ግልጽ አደረጋችሁትም እያንዳንዱ እርምጃችሁ አላህን እያሰባችሁ ይሁን ነው። ወደ ርዕሱ ላይ የተጠቀሰ የመጀመሪያው ሐዲስ ስንገባ عن أمير المؤمنين ከሙእሚኖች አዛዥ ከነበሩት ተይዞ አቢ ሐፍስ ኩንያቸው አቡ ሐፍስ የሐፍስ አባት ተብለው የሚታወቁት ዑመር ብን አልኸጣብ፣ ዑመር ብን አልኸጣብ ከዑመር ብን አልኸጣብ رضي الله عنه ተይዞ እብኒ ኑፈይል ብኒ ዓብድልዑዛ እብኒ ሪያሕ እብኒ ዓብድላህ እብኒ ቁርጥ እብኒ ረዛሕ እብኒ ዓዲይ እብኒ ከዕብ እብኒ ሉአይ እብኒ ጋሊብ አልቁረሺይ አልዓደዊ رضي الله عنه። ይህ የዘር ሀረጋቸው ነው። ከዕብ የሚለው ላይ ከነቢይ صلى الله عليه وسلم ጋር ይገናኛል። የዘር ግንዳቸው የዑመር ብን ኸጣብ رضي الله عنه።
ቁረሽይ ናቸው፣ የቁረሽ ጎሳ ናቸው። አልዓደዊ በዛ ውስጥ ደግሞ የዓደዊ ንዑስ ጎሳ አባል ናቸው ማለት ነው። አላህ መልካም ስራቸውን ይውደድላቸው። ሁለተኛው የኢስላም ታላቅ ኸሊፋ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም በመቀጠል ከዚህ ህዝብ ውስጥ ሁለተኛው ምርጥ ሰው ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ከዑመር በመቀጠል፣ ማነው ከአቡበከር ረዲየላሁ ዐንሁ በመቀጠል ሁለተኛው ታላቅ ሰው ናቸው። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን እንዲህ ሲሉ ሰምቻለሁኝ ይላሉ። የቁሉ ሲሉ ሰምቻለሁ። ኢነመል አዕማሉ ቢንያት፣ ስራዎች ዋጋ የሚኖራቸው በንያዎች ነው። ኢነማ ገዳቢ የሆነች ቃል ነች። ይችን ቃል በደንብ አስምሩባት፣ አስተውሏት። ኢነማ ገዳቢ የሆነች ቃል ነች። አልአዕማሉ ቢንያት የሚለው ብቻውን ስራዎች በንያ ብቻ ነው ዋጋ የሚኖራቸው። አልአዕማሉ ቢንያት ስራዎች በንያ ነው ዋጋ የሚኖራቸው። አልአዕማሉ ስራዎች፣ ቢንያት በንያዎች ነው ዋጋ የሚኖራቸው። ኢነማ ጋር ሲጨመር፣ ኢነማ ጋር አብሮ ሲሆን ስራዎች በንያ ብቻ ነው ዋጋ የሚኖራቸው። ስለዚህ የኢነማን ዋጋ ልናስተውል ይገባል ማለት ነው። አልአዕማሉ ቢንያት ስራዎች በንያ ነው ዋጋ የሚኖራቸው የሚል በቂ መልእክት አለው። ነገር ግን ኢነማ ስትገባ ብቻ የሚል መልእክት አብሮ ይጨመራል ማለት ነው። ኢነማ አልአዕማሉ ቢንያት ስራዎች ዋጋ የሚኖራቸው ተቀባይነት የሚያገኙት በንያዎች ብቻ ነው። ወኢነማ ሊኩል ምሪኢን ለሁሉም ሰው ደግሞ ማነዋ ያሰበው ብቻ ነው ያለው። አሁንም ብቻ የምትለዋ ቃል ከየት ወሰድን? ኢነማ ከምትለዋ። ወኢነማ ሊኩል ምሪኢን ለሁሉም ሰው ለእያንዳንዱ ሰው ማነዋ ያሰበው ብቻ ነው ያለው። ዒባዳ ሰራ፣ ከዒባዳው ያሰበውን ነው የሚያገኘው ማለት ነው። ፈመን ካነት ሂጅረቱሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም በምሳሌ ሊያስረዱ ነው። ሂጅራን እንደ ምሳሌ፣ ሌላም ዒባዳ ምሳሌ ሊደረግ ይችላል። ምሳሌ ነው የተሰጠው እዚህ ሂጅራ። ፈመን ካነት ሂጅረቱሁ ስደቱ የሆነች ሰው ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ስደቱ የሆነች ሰው ፈሂጅረቱሁ ኢለላሂ ወረሱሊሂ ስደቱ ወደ አላህና ወደ መልእክተኛው ሆኖለታል። እንዳሰበው ተሳክቶለታል፣ ተመዝግቦለታል። ወመን ካነት ሂጅረቱሁ ስደቱ የሆነች ሰው ስደቱ የሆነች ሊዱንያ ዩሲቡሃ ሊያገኛት ወዳሰባት ዱንያ፣ ሊዱንያ ዩሲቡሃ ሊያገኛት ወዳሰባት ዱንያ የሆነ ስደቱ ደግሞ ገንዘብን አስቦ፣ ቢዝነስን አስቦ፣ ደመወዝን የተሻለ ደመወዝን አስቦ ከሆነ ስደቱ፣ أو امرأة ينكحها ወይም ደግሞ የስደቱ ምክንያት ሊያገባት ያሰባት ሴት ከሆነች፣ أو امرأة ወይም ሴት ከሆነች የሚሰደድበት ينكحها ሊያገባት ያሰባት ከሆነች ምክንያቱ ምሳሌ ነው እየተሰጠ ያለው። فهجرته የዚህ ሰውዬ ስደቱ إلى ما هاجر إليه ወደ ተሰደደለት ጉዳይ ነው። ስለዚህ ከአንድ ሀገር ሶስት ሰዎች ተነስተው ወደ ሌላ ተመሳሳይ ሀገር ቢጓዙ የሶስቱ ሰዎች ንያ የአንዱ ወደ አላህና ወደ መልእክተኛው ዲኑን አስቦ ቢጓዝ፣ ሌላው ዱንያን አስቦ ቢዝነስን አስቦ ቢጓዝ፣ ሶስተኛው ሴትን አስቦ ቢጓዝ ወይም ወንድን አስባ ብትጓዝ ተመሳሳይ ልፋት፣ ተመሳሳይ ጉዞ፣ ተመሳሳይ ርቀት ቢያደርጉም ቢጓዙም በንያቸው መለያየት ምክንያት የሚያገኙት ነገር ይለያያል። አላህና መልእክተኛውን አስቦ የተጓዘው አላህና መልእክተኛው ዘንድ ታላቅ የሆነ ቦታ ይኖረዋልና አጅሩን ያስመዘግባል። ሙተፈቁን ዐላ ሲሐቲሂ በሰሒህነቱ ላይ ቡኻሪና ሙስሊም የተስማሙበት ነው። መግቢያው ላይ ሼኹ ረሒመሁላህ ሙተፈቁን ዐለይህ ካልኩኝ ቡኻሪና ሙስሊም ማለቴ ነው ብለዋል። ሐዲሱ ሰሒህ ለመሆኑ ምንም ሸክ የለውም ማለት ነው። ረዋሁ ዘግበውታል ይህንን ሐዲስ ኢማማ አልሙሐዲሲን የሙሐዲሶች ኢማም የሆኑት ሁለቶቹ ኢማሞች፣ ኢማማ ሁለቱ ኢማሞች፣ ኢማማ ሁለቱ ኢማሞች፣ አልሙሐዲሲን የሙሐዲሶች ኢማም የሆኑት አቡ ዓብድላህ ሙሐመድ ብኑ እስማዒል። የመጀመሪያው አቡ ዓብድላህ ናቸው ኩንያቸው ሙሐመድ ብኑ እስማዒል እብኒ ኢብራሂም እብኒ አልሙጊራ እብኒ በርዲዝባህ አልጁዕፊይ አልቡኻሪ፣ ቡኻሪ እያልን የምናውቃቸው ስማቸው ሙሐመድ ብኑ እስማዒል ነው ማለት ነው። የመጀመሪያ ዘጋቢው እሳቸው ናቸው። ሁለተኛው ዘጋቢ ወአቡል ሁሰይን ሙስሊም ብኑ አልሐጃጅ ብኒ ሙስሊም።
አልቁሸይሪዩ አነይሳቡሪ። ሁለተኛው ዘጋቢ ኢማም ሙስሊም ናቸው ማለት ነው። ስለዚህ ሐዲሱን ቡኻሪና ሙስሊም ዘግበውታል ማለት ነው። ረዲየላሁ ዐንሁማ፣ አላህ መልካም ስራዎቻቸውን ይቀበላቸው ይውደድላቸውና። ፊ ሶሒሐይሂማ በሁለቱ ትክክለኛ የሐዲስ ጥራዞቻቸው ዘግበውታል። ይህንን ሐዲስ አለዘይኒ እነዛ ሁለቱ ጥራዞች የቡኻሪና የሙስሊም ጥራዞች ሁማ አሰሑ ልኩቱብ ልሙሰነፈ በዘርፉ ከተዘጋጁ ኪታቦች ትክክለኛዎቹ ናቸው። እጅግ ትክክለኛዎቹ ናቸው። አሰሑ ማለት እጅግ ትክክለኛ ናቸው። አልኩቱብ ልሙሰነፈ በዘርፉ ከተዘጋጁ ኪታቦች ምርጥ የሆኑ ጥራዞች ናቸው። ይህ ሐዲስ ወሳኝ የሆነ መልእክት የያዘ ሐዲስ ነው። ኢማም ዓብድራሕማን እብኑ መህዲ ረሒመሁላህ ይህንን ሐዲስ ምን ይላሉ? እያንዳንዱ ኪታብ የሚያዘጋጅ ሰው በዚህ ሐዲስ ሊጀምር ይገባዋል ይላሉ። ለምን? ተንቢሃን ሊጣሊብ ዐላ ተስሒሕ ንያ፣ እያንዳንዱ ተማሪ ከወዲሁ ንያውን እንዲያስተካክል ስለሚያስገነዝብ ይላሉ። ስለዚህ ለሁላችንም ይሄ መልእክት ከውስጣችን ሊሰርጽ ይገባል ማለት ነው። ከወዲሁ ንያችንን ማስተካከል ለኢኽላስ አላህን አስበን ውስጣችንን ለማረቅ፣ ለማረም፣ ለማስተካከል፣ ለማርጠብ እንጂ ከዛ ያለፈ ጠፊና ላፊ የሆነ ነገር ልናስብ አይገባም ማለት ነው። ሐዲሱ ትልቅ የሆነ ሐዲስ ነው። በርካታ አኢማዎች ይህንን ሐዲስ የዲኑን የኢስላምን ሲሶ ይዟል ወይም ሩብ ይዟል እስከ ማለት የደረሱ አሉ። ኢማሙ ሻፊዒ ረሒመሁላህ ይሄ ሐዲስ 70 ርዕሶች ላይ መግባት ይችላል ይላሉ። በ70 የተለያዩ የእውቀት ዘርፎች ላይ የሚገባ ሐዲስ ነው። ቡኻሪም እንደዚሁ ተመሳሳይ ነገር አላቸው። ከዛሬው ደርስ ከምንወስዳቸው ቁም ነገሮች አንደኛ ንያ በእያንዳንዱ ዒባዳ ላይ እንደሚያስፈልግ፣ ሁለተኛ የንያ ቦታው ቀልብ እንጂ ምላስ እንዳልሆነ፣ ይሄ በጣም ልናስተውለው የሚገባ ነው። ብዙ ሰዎች ሶላት ለምሳሌ ሲሰግዱ ከመጀመሪያቸው በፊት ነወይቱ እሶሊ ፈርደ ሰላቲ ዙሁሪ 4 ረካዓቲ እንደየአካባቢው ብዙ ነገር የሚጨምሩ ሰዎች አሉ። ንያ ግን ቦታው ልብ እንጂ ምላስ አይደለም። ማሰብ ነው ንያ። በምላስ ማነብነቡ ሸሪዓዊ መሰረት የለውም። የነቢዩ ሰለላሁ ዐለይሂ ወሰለም ሶላት በተክቢራ በአላሁ አክበር ይጀምራል፣ በተስሊም በአሰላሙ አለይኩም ይጠናቀቃል። በምላስ የሚባል ግን የሶላቱ ክፍል የሆነ ከተክቢራ በፊት ቀድሞ የሚባል ነገር የለም። ሼክ እብን ዑሰይሚን ረሒመሁላህ ይህን አስመልክተው አንድ ቂሳ ይናገራሉ። አንድ ከነጅድ አካባቢ አንድ ገጠሬ ብዙ ግንዛቤ የለውም። ነገር ግን እንዲህ አይነት ንያ ላይ የሚለፈለፈውን የሚባለውን ነገር አያውቀውም፣ ጭራሽ ሰምቶት አያውቅም። ሐረም ይመጣና ሶላት ሊሰግድ ሲል ከጎኑ የቆመ ሰው ነወይቱ እሶሊ ፈርደ ሰላቲ፣ ጌታዬ ሆይ አላሁመ ብሎ ጌታዬ ሆይ ዙሁርን አራት ረክዓ ልሰግድ ከመስጅድ አልሐረም ኢማም ኋላ ሁኜ ቆሜያለሁኝ ብሎ እጁን አንስቶ ተክቢራ ሊያሰማ ሲል ይሄ ገጠሬው ሰውዬ አያውቀውም። ይሄን ነገር ገርሞታል። ለአላህ ነው እንዲህ አራት ረክዓ ነው የምሰግደው፣ ከሐረሙ ኢማም ኋላ ነኝ፣ ዙሁርን ነው የምሰግደው እየተባለ የሚነገረው ይሄ ነገር ስለገረመው ሰውየው እጁን አንስቶ ተክቢራ ሊያሰማ ሲል ትከሻውን ያዘው። ዘወር አለ ሰውየው። አይ የቀረህ ነገር አለ አለ ገበሬው ገጠሬው። ምንድን ነው የቀረኝ አለው። ቀኑ ምን እንደሆነ ስንት እንደሆነ ወሩን አመቱን አልተናገርክም አለው። ሰውየው በጣም ተደነቀ። ይህን ቂሳ ማስታወስ የተፈለገበት ምክንያት ምንድን ነው? ለአላህ ስብሓነሁ ወተዓላ ያሰብነውን ያውቃል። ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩት ውጪ ልንጨምር ምንም አይገባም። አራት ረክዓ ነው የምሰግደው፣ ወደ ቂብላ ዞር ያለሁኝ፣ ፈርድ ነው እየሰገድኩ ያለሁት፣ ወቅቱን ጠብቄ ነው እየሰገድኩ ያለሁት፣ እንዲህ ወደ ቂብላ እንደዚህ አይነት ነገሮችን ለአላህ ስብሓነሁ ወተዓላ የሚሰወሩ ስላልሆኑ ልናነበንብ የሚገባ ነገር አለም። ከምንም በላይ ሸሪዓው መሰረት ስለሌለው ከእንዲህ አይነት ነገር ዒባዳዎቻችንን ማጥራት ይገባናል። ጾምም ላይ ተመሳሳይ ነገር የሚያደርጉ ሰዎች አሉ። ይህን ነገር ንያ ማለት ልብ ላይ ብቻ ልናፈሰው የሚገባ ነገር ስለሆነ ከወዲሁ ይሄ ክፍተት ያለብን ሰዎች ልናስተካክል ይገባል፣ ለሌሎችም ልናስተላልፍ ይገባል ማለት ነው። ሌላኛው ከዚህ ርዕስ ከምንወስዳቸው ቁም ነገሮች አንዱ ጥሩ ንያ ጥሩ ስራን እንጂ በጥሩነት የሚያስመዘግበው መጥፎ ስራ በጥሩ ንያ ጥሩ ተብሎ አይመዘገብም። መጥፎ ስራ አንዳንድ ሰዎች የሆነ የማይገባ ነገር ይሰሩና ለምን ሲባሉ አይ ዋናው ልብ ነው ይላሉ። ዋናው ልብ ነው። ልባችን ጥሩ ስለሆነ መጥፎ ስራን ጥሩ አያደርገውም። በጥሩ ንያ መጥፎ ጥሩ አይሆንም፣ ቢድዓ ሱና አይሆንም።
ስለዚህ ይህን ነገር ከግምት ልናስገባ ይገባል ማለት ነው። ሌላው ከላይ ተነስቷል። እንዲሁ ጠንከር አድርጎ ለማስታወስ ያክል በኢኽላስ ርዕስ መጀመሪያችን ለእያንዳንዱ አስተዋይ ትልቅ መልእክት አለው። እያንዳንዱ የሆነን ተግባር ሊጀምር ያሰበ ሰው ስራውን ከመግባቱ ከመጀመሩ በፊት ንያውን ይፈትሽ፣ ውስጡን ያዳምጥ። እውነት አላህን ያሰበበት? እውነት ዱንያዊ ጥቅም አላሰበበትም? እውነት የሆነ ሰው ሙገሳ አላሰበበትም? ራሱ ሊጠይቅ፣ ጤናማ የሆነ መልስ ሊያገኝበት፣ ነገ የውመል ቂያማ ከአላህ ፊት ከመፋጠጡ በፊት ትክክለኛ መልስ ዛሬውኑ ሊያዘጋጅበት ይገባል ማለት ነው። ለዛሬ ከዚህ ላይ እናቆማለን። እኔን በተናገርኩት እናንተን ባዳመጣችሁበት አላህ መልካሙን እንዲያድለን እለምነዋለሁ። አላህ የሳምንት ሰዎች ይበለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ኸይር ኢንሻአላህ ክፍል አንድ እንዳያችሁት ነው። አላህ በሰማነው የምንጠቀም ያድርገን። በቀጣይ ክፍል ሁለትን አብረን እንከታተላለን። Application ኑን አውርዳችሁ ተጠቀሙ። Application ኑንም ቪዲዮውንም share ተደራረጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።